በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሐቲ ሥልጣን ወአሐቲ ምኵናን ውእቱ ህልው እምቅድመ አዝማን። ጥንተ ቅድምናሁ ዘኢይትሜጠን ወጽንፈ ተድኅሮሁ ዘኢይትዌሰን። ዘይሴውር ኃጣውአ ወአበሳተ ዘይከድን ዘያሠርቅ ፀሐየ ላዕለ ጻድቃን ወኃጥኣን ወያዘንም ዝናመ ላዕለ ኄራን ወእኩያን ሎቱ ስብሐት እምኵሉ አፍ ወልሳን። ድርሳን ዘቅዱስ ገብርኤል ሊቀ መላእክት ዘይትነበብ አመ 29 ለሰኔ። በረከቱ ይዕቀቦ ለገብሩ ኵልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። በአገዛዝ በሥልጣን አንድ የሚሆን ከዘመናት ሁሉ አስቀድሞ የነበረ ለቀዳማዊነቱ መነሻ ለዳህራዊነቱ መድረሻ የሌለው ኃጢአትንና በደልን የሚሸፍን ለጻድቃንና ለኃጥአን እኩል የፀሐይን ብርሃን የሚሰጥ ለደጋጎችና ለክፉዎች ልዩነት ሳያደርግ ዝናምን የሚያዘንብ በሁሉ አንደበት መመስገን የሚገባው እርሱ አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስም ስም በማመን ሰኔ በባተ በ19ኛይቱ ቀን የሚነበብ የሚጸለይ የቅዱስ ገብርኤል ድርሳን ይህ ነው። በረከቱ አገልጋዩ የምሆን እኔ እናንተንም አገልጋዮቹ የምንሆን ሕዝበ ክርስቲያንን ሁሉ ይጠብቀን እስከ ዘለዓለሙ አሜን። አንደኛ ምዕራፍ። እንደ ቀድሞ ሁሉ ብዙ ተአምራትን የገለጠባት በሊቀ መላእክት ቅዱስ ገብርኤል ስም ኔቅሎን በሚባል አገር የተሠራች አንዲት ቤተ ክርስቲያን ነበረች። ሥራው ተፈጽሞ ሥርዓተ ቅዳሴ ቤተ ክርስቲያን በሚከናወንበት ጊዜ ከቀድሞ የበለጠ ተአምራትን አደረገ። በዚህች ቤተ ክርስቲያን ሥርዓተ ቅዳሴ በሚከናወንበት ጊዜ ከቤተ ክርስቲያን መዛነቢያ የበር ጉበን ላይ እንደ ላብ ጠብታ ጠብ ጠብ የሚል ውሃ አለ። ይህም በሚሆንበት ጊዜ በአገሩ ሁሉ ላይ ረሃብ ይሆን ነበረ። ዳግመኛ እንደ ዝናም አወራረድ በኃይል የሚወርድበት ጊዜ አለ። ይህ በሚሆንበት ጊዜ ደግሞ በአገሩ ላይ ጥጋብ ይሆናል። ስለዚህም የሀገሩ ሰዎች በእነዚህ በሁለቱ የውሃ ጠብታ ምልክት የረሃቡንና የጥጋቡን ዘመን ለይተው ያውቁ ነበር። ይህም ምልክት በዚያው በተወሰነው ቀን በየዓመቱ ሲደረግ ኖረ። በግብረ ሐዋርያት እንደተጻፈው ጴጥሮስ በእስር ቤት ገብቶ እግሮቹንና እጆቹን በሰንሰለት ታስሮ በጭፍሮች መካከል ተኝቶ ሳለ ከግዞት ያወጣው ይህ ቅዱስ ገብርኤል ነው። ጭፍሮችና ዘበኞች የእስር ቤቱን በሚጠብቁበት ጊዜ የእግዚአብሔር መልአክ ወደ ጴጥሮስ ወርዶ ከዚያ በቆመ ጊዜ በእስር ቤቱ ውስጥ ብርሃን መላ። መልአኩም ጴጥሮስን ጎኑን መትቶ ቀሰቀሰውና ፈጥነህ ተነስ አለው። በዚህ ጊዜ የታሰረበት ሰንሰለቶች ከእግሩና ከእጁ ላይ ወልቀው ወደቁ። ያም መልአክ ጴጥሮስን ወገብህን ታጠቅ፣ ጫማህንም አድርግ፣ ልብስህንም ልበስና ተከተለኝ አለው። እርሱም እንደነገረው አደረገና ተከተለው። ከዚያ የመጀመሪያውን በር ካለፈ በኋላ የብረት መዝጊያ ካለበት ደረሰ። እርሷም ወለል ብላ ተከፍታለት ወጥተው ሲሄዱ ወደ አንዲት ሜዳ ከደረሱ በኋላ መልአኩ ጴጥሮስን ትቶት ሄደ።
ወንጌላዊው ዮሐንስ ስለ እርሱ በራእይ መጽሐፍ በእርግጥም ይህ የመላእክት አለቃ ቅዱስ ገብርኤል እንደሆነ ሲናገር እንዲህ አለ። ከዚህ በኋላ የእግዚአብሔር መልአክ ቅዱስ ገብርኤል በምድር ላይ ወንጌልን ለመስበክ እግዚአብሔርን ፍሩት አመስግኑትም እያለ አሕዛብን ሁሉ ለማስተማር እንዲሁም የመጨረሻ ፍርድ የሚሰጥበት ቀን ደርሷልና ፀሐይና ጨረቃን ከዋክብትንም ለፈጠረ ጌታ ስገዱ እያለ ለማስረዳት በሰማይና በምድር መካከል እየበረረ መጣ ብሎ ተናገረ። እነሆ ከሊቀ መላእክት ቅዱስ ገብርኤል ተአምራት ከብዙ በጥቂቱ ጽፈናል። ነገር ግን በጆሮአችን የሰማነውን በዓይናችን ያየነውን ሁሉ ለመጻፍ ብንሞክር ችሎታ ያጥረናል፣ አቅምም ያንሰናል። የእርሱ ተአምራት ብራና የማይችለው እንደ ሰማይ ኮከብ እንደ ባሕር አሸዋ የበዛ ነውና። በወንጌልም በሌላም መጽሐፍ ሁሉ ቢጻፍ ኖሮ ዓለም ባልቻለውም ነበር። ለመጻፍም ብንሞክር ሁሉን ለመጻፍ ባልቻልንም ነበር። ነገር ግን በሚሰሙ ሰዎች ዘንድ ብዙ መናገር መሰልቸትን፣ ዝንጋኤን ያስከትላል ተብሎ እንደተነገረ በመጠኑ ጽፈን አቀረብን እንጂ። ከአንዱ ከእግዚአብሔር በስተቀር ከሰው ልጆች ወገን የአሸዋን ቁጥርና የዝናምን ጠብታ ቆጥሮ ሊደርስበት የሚቻለው ማን ነው? የመላእክት አለቃ ቅዱስ ገብርኤልም የታምራቱ ብዛት እንደዚሁ ነው። እናንት የብርሃን ልጆች ወንድሞቻችን ሆይ፣ አሁንም አስቀድመን እንደተናገርን እግዚአብሔር ይህችን የክረምት ወራት ብሎም ባለንበት ዘመን ሁሉ በሰላምና በጤንነት ይጠብቀን ዘንድ ለበጎ ሥራ ሁሉ በመትጋት የተራቡትን በማብላት የታረዙትን በማልበስ ይህችን ቀን እናክብራት። እግዚአብሔር የምድርን ፍሬ ይባርክ፣ የእርሻንም ትልም በዝናም ለማርካት ለዘርና ለመከር ያደርስ ዘንድ ለእኛንም ከመብረቅ የብልጭታ ፍራቻ፣ ከነጎድጓድ ድምፅ ድንጋጤና ከነፋሳት ማዕበል መታወክ ያድነን ዘንድ ይህችን ቀን እናስባት። እርሱን በማምለክ ጸንተን ኑሯችንን በሰላም እናሳልፍ ዘንድ ከኃጢአታችንም እስክንመለስ በዕድሜ ያቆየን ዘንድ ይህችን ቀን ያለመዘንጋት እናስታውሳት። ከእኛ እያንዳንዱ በፍቅር አንድነት የተደራጀውን ማኅበራችንን እንዲጎበኝልን፣ የታመመውን እንዲፈውስልንና ያዘነውን እንዲያረጋጋልን እንዲሁም ለተራበው ምግቡን ያዝለት ዘንድ ለተራቆተው ልብሱን እንዲያስብለት ለዚህች ዕለት ታላቅ አክብሮት እንስጣት። የሞቱ የአባቶቻችንንና የእናቶቻችንን ነፍስ በመንግሥተ ሰማያት ያሳርፍ ዘንድ እንዲሁም በዚህ ዓለም በሚመጣውም ዓለም ጭንቀታችንን ያቃልልልን ዘንድ ዳግመኛም ተመልሶ በሚመጣበት ጊዜ ክብርን እንዲያድለን ይህችን ቀን ከፍ ከፍ እናድርጋት። በአጠቃላይ የመላእክት አለቃ በሚሆን በቅዱስ ገብርኤል አማላጅነት ከጠላታችን ከሰይጣን ዲያብሎስ ተንኮል ያድነን፣ እድል ፈንታችንንም ከቅዱሳን ሁሉ ጋር ያድርግልን ለዘላለሙ አሜን። ምዕራፍ 2። ሁለተኛ ምዕራፍ። ጸሎቱና በረከቱ ወዳጁ መሆን እኔን እናንተንም የምታዳምጡ ሕዝበ ክርስቲያን ሁሉ አገሪትን ኢትዮጵያንም ለዘላለሙ ይጠብቅልንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። ከዕለታት በአንደኛው ቀን ሰይጣን በሽማግሌ ሰው ተመስሎ ወደ አውር መጣ። አውርም ከወዴት መጥተሃል ብሎ ቢጠይቀው ከአንተ የትውልድ አገርህ ነው የመጣሁት፣ እናትና አባትህም ያውቁኛል። ይልቁንም ይህን ይዘህ የመጣኸውን ገንዘብ ከንጉሡ ቤት አታለህ ይዘህ እንደመጣህ አውቃለሁ አለው። አሁን የምታመልጥበት ምክንያት ይኖርህ ይመስልሃልን? የተወለድኸውም በዝሙት ሲሆን አንተም እንደ አባትህ መተተኛ እንደሆንህ ስነግርህ እርግጠኛ መሆኔን ትረዳለህ። ስለዚህ በእኔና በአንተ መካከል ያለውን ተጨባጭ ሁኔታ ስገልጽልህ እንደኔ ያለ ሽማግሌ ደግሞ እንዳይዋሽ ታውቃለህ። በተፈጥሮም የሰውን ስም ማጥፋት አልፈቅድም። ይልቁንም አንተ የአገሬ ልጅ ነህና ለአንተና ለወንድሞችህ ጭምር የሚበጀውን ምክሬን ተቀብለህ ዛሬ ነገ ሳትል በአስቸኳይ ይህችን ያሳነጽካትን ቤተ ክርስቲያን አፍርስና ምናልባት ንጉሡ መልእክተኞችን ልኮ እንዳያስጋድልህ ወደ በረሃ ሽሽ አለው። አውርም ይህን የተንኮል አነጋገር በሰማ ጊዜ ፈጥኖ ተነስቶ በመቆም እጆቹን ወደ ሰማይ ዘርግቶ ወደ እግዚአብሔር እንዲህ ሲል ጸለየ። የሊቀ መላእክት ቅዱስ ገብርኤል አምላክ ሆይ፣ ከመከራ ላይ አትጣለኝ፣ አድነኝ እንጂ ቸልም አትበለኝ።
ከልጅነቴ ጀምሮ የረከስኩ በመሆኔ በደሌን እኔ ራሴ አውቀዋለሁ። ስለሆነም በሰይጣን እጅ አሳልፈህ እንዳትሰጠኝ እለምንሃለሁ። ፍጹም በሆነ ውበት የዚህችን የቤተ ክርስቲያን ሥራ ሳልጨርስ ነፍሴን ከሥጋዬ እንዳይለያት ጠብቀኝ። የጠላትን የተንኮል አሽክላ በጣጥሰህ ጣልልኝ። ለጌትነትህ ምስጋና ይገባል ዘላለሙ በእውነት በማለት ጸለየ። በዚህም ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ተገለጸለትና እግዚአብሔር የመረጠህ አውር ሆይ ደስ ይበልህ፣ ልመናህን እግዚአብሔር ሰምቶሃልና። ነገር ግን ያ ተንኮለኛ ሽማግሌ በነገው ቀን የመጣ እንደሆነ ፈጥነህ ያዝና በሰንሰለት እሰረው። ከዚያ በኋላ ማን እንደሆነ ታውቀዋለህ አለው። አውርም የእግዚአብሔር መልአክ ቅዱስ ገብርኤል እንዳዘዘው ሰይጣኑን አሰረና ሰው ሁሉ በሚመለከተው አንጻር በአንቀጸ ቤተ ክርስቲያኑ ላይ ሰቀለው። ሰይጣኑም እግዚአብሔር የመረጠህ አውር ሆይ ከእስራቴ ትፈታኝ ዘንድ በፈጠረህ በእግዚአብሔርና በቅዱስ ገብርኤል እማጸንሃለሁ እያለ በታላቅ ቃል ይጮህ ጀመረ። ቀጥሎም ስማኝ ልንገርህ፣ አባትህ አብራሲት እንደ አምላክ አድርጎ በፍጹም ስግደት ሰግዶልኛል። ስሜንም ያውሶ ብሎ ሰይሞኝ ነበር። ስለዚህ በዚህ ሕዝብ ፊት እንዳታዋርደኝ እለምንሃለሁ። በሊቀ መላእክት ቅዱስ ገብርኤል ቁጣ የተነሳ በአንተ ላይ ልፈጽም የነበረው ተንኮል ተሰናክሎብኛልና ስለ መጥፎና አስጸያፊ ስራዬ በእሳት ሰይፍ ሊቀጣኝ ይፈልጋል። ነገር ግን እንዳይቀስፈኝና እንዳያጠፋኝ የእግዚአብሔር ቸርነት ትከለክሏለች። እርሷንም እገልጽልህና እነግርህ ዘንድ ፈጽሞ አይቻለኝም፣ ኃይልም አይኖረኝም። አሁን ግን ብትተወኝና ብትለቀኝ ዳግመኛ ላልመለስ አረጋግጥልሃለሁ። አሁንም የመላእክት አለቃ ቅዱስ ገብርኤል ሆይ በዚህች ዕለት እንዳታሰቃየኝ እነሆ በያዝኸው በትረ ወርቅ አማጽኜሃለሁ። ነገር ግን በእጅህ ለገባሁ ለእኔ ወዮልኝ እያለ ብዙ ይለፈልፍ ጀመረ። አውርም ይህን ሁሉ ነገር በሰማ ጊዜ ያ ሰይጣንን ከእስራቱ ፈትቶ ለቀቀው። ያ ሰይጣን ግን ከቤተ ክርስቲያን ራቅ ካለ ቦታ ላይ ሆኖ አንተ የአብራሲት ልጅ አውር ሆይ እናትና አባትህ በዝሙት እንደወለዱህ አውቃለሁ። በተወለድክም ጊዜ በሊቀ መላእክት በቅዱስ ገብርኤል እጅ እግዚአብሔር አዳነህ እንጂ እገድልህ ዘንድ በላይህ ላይ ወንበር ጭኜብህ ነበር። አሁንም እንደገና ተመልሼ የመጨረሻ ኃይሌን በአንተ ላይ አሳይ ዘንድ ተስፋ አለኝ በማለት በታላቅ ቃል አሰምቶ ተናገረ። ሰይጣኑም ከተናገረ በኋላ በታላቅ ውርደትና ኀፍረት እንደ ጢስ በኖ ጠፋ። አውርም የደረሰበትን ፈተናና የተደረገውንም ተአምር ሁሉ ለሕዝቡ አስረዳቸው። በረከቱ አገልጋዩ የምሆን እኔን የምታደምጡ እናንተንም ሕዝበ ክርስቲያንን ሁሉ የሀገራችን የኢትዮጵያን ሕዝብ እውነተኞች ኢትዮጵያውያንን ይጠብቅልን ይጠብቀን ለዘላለሙ አሜን። ሶስተኛ ምዕራፍ። ጸሎቱና በረከቱ ከአገልጋዩ ከእኔ ከእናንተም ከምታዳምጡቱ ከሀገራችን ከኢትዮጵያ ሕዝቦች ሁሉ ጋር ይሁንና ቅዱስ ገብርኤል ያደረገው ተአምር ይህ ነው። በቅዱስ ገብርኤል ስም የታነጸች ቤተ ክርስቲያን ስራዋ ከተፈጸመ በኋላ ደስታን የተመላ የመላእክት አለቃ ቅዱስ ገብርኤል ብሩህ በሆነ ገጽና በፍጹም ፈገግታ ተገልጾ የእግዚአብሔር ወዳጅ አውር ሆይ ስለ በጎ ስራህና ፍጹም ድካምህ ብዙ ተደስቻለሁ። ስለሆነም እነሆ ዛሬ ወደ እግዚአብሔር አመልክቼ በመንግሥተ ሰማያት በሰው እጅ ያልተሰራ ቤት የተዘጋጀልህ መሆኑን እገልጽልሃለሁ አለው። ወዳጄ አውር ሆይ ድሃም ቢሆን ባለጸጋ ወደዚህ ቦታ ወይም ገዳም የሚመጡ ሁሉ ፍላጎታቸው ተሟልቶላቸው እንጂ ከእነርሱ አንዱ ስንኳ አዝኖ አይመለስም። ወዳጄ አውር ሆይ በልዩ ልዩ ደዌ ተይዘው የሚሳቀዩ ሁሉ ወደዚህች ገዳም ቢመጡ በእውነተኛው አምላክ በጌታዬ በኢየሱስ ክርስቶስ ኃይል ሳይፈወሱ ተስፋ ቆርጠው አይመለሱም። ስለዚህም በዚህች ቤተ ክርስቲያን ውስጥ ብዙ ተአምራት ይደረጋሉ። ዝናዋም እስከ ዓለም ዳርቻ ይደርሳል። እኔም እርሷን ከመውደድ የተነሳ ከእርሷ ባለመለየት እኖራለሁ። ከሌሎች አድባራት ሁሉ ከፍ ከፍ ትላለች። እርሷን ለመጎብኘት ለመማጸን ከልዩ ልዩ አህጉር የሚመጡ ሰዎች እንደ ሰማይ አዕዋፍ ይበዛሉ። ጸሎታቸውንም ወደ እግዚአብሔር አሳርግላቸዋለሁ። አንተም እንደዚሁ ወደዚህ የሚመጡት ሰዎች ሰውነታቸውን ከኃጢአት ያነጹ ዘንድ እዘዛቸው። ቅዱሳንም መምህራንም ባስተማሯቸው መሰረት የእግዚአብሔር ሕጉን በመጠበቅ በቀና ጎዳና ይጓዙ ዘንድ ምራቸው። እነሆ እኔና የእግዚአብሔር የምክሩ አበጋዝና የክብር ጓደኛ የሚሆን ሊቀ መላእክት ቅዱስ ሚካኤል በእናንተ ላይ የሚነሱትን የጠላቶቻችሁን ኃይል እናደክምላችኋለን።
አሁንም በሰኔ 27 ቀን ለሚከበረው ቅዳሴ ቤተ ክርስቲያን ሥነ ሥርዓት ላይ እንዲገኝ ወደ ፍዩም ኤጲስቆጶስ አባ ይስሐቅ ዘንድ ፈጥነህ ላክበት። በዚህች ዕለት እግዚአብሔር በብርሃናውያን የመላእክት ሰራዊት ላይ አለቃ አድርጎ ሾሞኛልና። ወዳጄ አውር ሆይ፣ ከኤጲስቆጶስ ከአባ ይስሐቅ በኋላ በእርሱ ወንበር ላይ የምትቀመጥ ወይም የምትሾም አንተ ነህ። ተደሰት እንጂ አትዘን፣ ወንድሞችህንም አታሳዝን። ምናልባት ወንድሞችህ ከዚህ ወጥተው ታናሽ በሆነች ቀይሶ በምትባል አገር እስከ ዕለተ ሞታቸው ድረስ በዚያ ሊኖሩ ይችላሉ። ነገር ግን አንተ በሞቱ ጊዜ አስክሬናቸውን አስመጥተህ በዚህ ገዳም ቅበራቸው። እንግዲህ በዚህ ቅዱስ ደብር አገልግሎቱን በትጋት ላበረከተ ለእስክንድርያው ዮሐንስ የሕይወት ታሪክህን ከመጀመሪያው እስከ መጨረሻው ንገረው። መልአኩ ቅዱስ ገብርኤልም እነሆ ከእግዚአብሔር የሆነውን ሁሉ ነግሬህ አበቃሁ፣ ፈጸምሁ። ነገር ግን ከዚህ ዓለም እስከምትለይበት ጊዜ ድረስ ዘወትር ከአንተ አልለይም፣ ለሚገጥምህ ችግር ሁሉ ፈጥኜ እደርስልሃለሁ ብሎት ከእርሱ ተሰወረ። አውርም በቅዱስ ገብርኤል አማካይነት እግዚአብሔር ላደረገለት ሥራ ሁሉ ከፍ ያለ ምስጋና አቀረበ። በማግስቱም ጠዋት ቅዱስ ገብርኤል እንደነገረው ወደ ፍዩም ኤጲስቆጶስ ወደ አባ ይስሐቅ መልእክተኛ ላከ። እርሱም በቤተ ክርስቲያኑ የሚያስፈልጉትን ንዋየ ቅድሳት በማዘጋጀት ከቀሳውስትና ዲያቆናት ጋር ብዙ የክርስቲያን ወገኖችን አስከትሎ መጣ። ከዚህ በኋላ በሰኔ 27 ቀን በዕለተ እሑድ ለቅዳሴ ቤተ ክርስቲያን የሚገባውን ሥርዓተ ጸሎት አድርሶ በአብ በወልድ በመንፈስ ቅዱስ ስም ባረካት፣ አከበራትም። ስሟንም በሊቀ መላእክት ቅዱስ ገብርኤል ስም ሰየማት። ኤጲስቆጶሱም አውርን በማዕረገ ቅስና ሾመውና በዚህ በቅዱስ ገብርኤል ቤተ ክርስቲያን ስለተደረጉት ልዩ ልዩ ተአምራትና ስለተፈጸሙት ሥራዎች እግዚአብሔርን እያመሰገኑ በታላቅ ደስታ እስከ 7 ቀን ድረስ ቆዩ። ከጥቂት ቀን በኋላ የፍዩም አገረ ኤጲስቆጶስ አባ ይስሐቅ ስላረፈ የአገሩ ታላላቅ ሰዎችና ሹማምንት የቤተ ክርስቲያን ሊቃውንትም ተሰብስበው አውርን ወደ እስክንድሪያው ሊቀ ጳጳሳት ይዘውት ሄዱና ኤጲስቆጶስ እንዲሾምላቸው ጠየቁት። እርሱም ኤጲስቆጶስ እሾምላችሁ ዘንድ ማንን ትመርጣላችሁ? አላቸው። እነርሱም መልሰው ቅዱስ አባታችን ሆይ፣ ስለሚሾመው ሰው ሌላ ሰው ይነግርህ ዘንድ አትሻም፣ ነገር ግን በአንተ ላይ ያደረ መንፈስ ቅዱስ ሁሉን እርሱ ይነግርሃል እንጂ አሉት። እርሱም ከእርሱ ዘንድ ላልተወሰነ ጊዜ እንዲቆዩ እንዲሰነብቱ አዘዛቸውና ከዕለታት በአንደኛው ቀን ሌሊት የመላእክት አለቃ ቅዱስ ገብርኤል ለሊቀ ጳጳሱ ተገልጾ ነገ ጧት ተነስተህ ኔቅሎን የሚኖረውን ቀሲስ አውርን አስጠራውና በፍዩም አገር በአውራጃዋና በአካባቢዋ ኤጲስቆጶስነት ሹመው። እርሱ ሐሰትን በእውነት እየደመሰሰ በትክክል በመፍረድ ሕዝቡን እንዲያስተዳድርና እንዲጠብቅ እግዚአብሔር ለዚህ ሹመት ማዕረግን መርጦታልና። እንደዚሁ ቸል ሳትል ይህን ነገር ፈጥነህ አድርግ ብሎት ከእርሱ ተሰወረ። ሊቀ ጳጳሱም ለካህናቱና ከእነርሱም ጋር ላሉት ሰዎች ያየውን ራእይና የታዘዘውንም ሁሉ ነገራቸው። ስለ አውር ሹመትም ሐሳባቸውን ከእርሱ ሐሳብ ጋር አስተባበረ። ስለዚህም መልካም አስተዳዳሪ ጠባቂ ስለሰጣቸው እግዚአብሔርን አመሰገኑት። ሊቀ ጳጳሱ አውርን ለፍዩም አገር በአውራጃዋና በዙሪያዋ ኤጲስቆጶስ አድርጎ በአንብሮተ እድ ሾሞላቸዋልና። ከዚህ በኋላ አውር ወደ ደብረ ኔቅሎን ተመልሶ መጣና በዚያ አብያተ ክርስቲያናትን አሳነጸ። ቀጥሎም ከየአገሩ ወደዚህ ገዳም ለመጡ እንግዶችና ስደተኞች ማረፊያ ይሆን ዘንድ ብዙ ቤቶችን ሰራ። ለቤተ ክርስቲያኑ ከሚያስፈልጉት ከልዩ ልዩ ጌጣጌጥና ንዋያተ ቅድሳት መግዣ የተረፈውን ገንዘብ ለነዳያን መጸወተ። ምጽዋት ለማግኘት ወደ እርሱ የሚመጡትን ሁሉ ሳይለግሳቸው አሳዝኖ አይሰዳቸውም ነበረ። የቅዱስ ገብርኤል በረከቱ ከወዳጁ ከእኔ ከእናንተም ከወዳጆቹ ሁሉ ጋራ ከሕዝበ ክርስቲያን ከሕዝበ ኢትዮጵያ ጋራ ለዘላለሙ ጸንቶ ይኑር አሜን። ጸሎቱ ወበረከቱ ለቅዱስ ገብርኤል የሀሉ ምስለ ፍቁራኑ ምስለ ፍቁሩ ኩልክሙ የሀሉ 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 ምስለ ኩልነ ኢትዮጵያውያን ለዓለመ ዓለም አሜን። አራተኛ ምዕራፍ። በጸሎቱና በረከቱ እኛን ዳግም በጥምቀት የተወለድን ሁላችንን ለዘላለሙ ይጠብቀንና ለገላውዲዮስ ሰይፍ እንደሰጠው የሚናገር የሊቀ መላእክት ቅዱስ ገብርኤል ተአምር ይህ ነው። በቅዳሴ ሥነ ሥርዓት ጊዜ ገላውዲዮስ በቤተ ክርስቲያን ውስጥ ቆሞ ሳለ የመላእክት አለቃ ቅዱስ ገብርኤል ተገልጦ ገላውዲዮስ ሆይ፣ ይህን የእሳት ሰይፍ ያዝና ወደ ፋርስ ሂድ አለው። ዳግመኛም አምላክና ሰው የምባል እኔ ገብርኤል ነኝ ብሎት ነግሮት ከእርሱ ተሰወረ።
ከዚህም በኋላ ከፋርስና ከሮም ጋር ጦርነት ተጀመረ። ገላውዲዮስም ከሰራዊቱ ጋር ወደ ጦርነቱ ዘመተና የፋርስ ሰዎች ማርከው ወደ አገራቸው ይዘውት ሄዱ። ከታሰረበት ቦታ ሆኖ ሲጸልይ በላዩ ላይ የብርሃን ነጸብራቅ ታየ። አካባቢውም ሁሉ በብርሃን ተመላ፣ ቤቱም እንደ እሳት ነደደ። ዳግመኛም ቅዱስ ገብርኤል ተገልጾ ከሕፃንነትህ ጀምሮ የምጠብቅህ ልጄ ገላውዲዮስ ሆይ እንደምን አለህ? በሚሞት በሚያልፍ ንጉሥ ስልጣን ስር በመሆንህ አትዘን፣ የማይሞት ንጉሥ ይጠብቅሃልና ባለው ጊዜ ገላውዲዮስ እውነተኛው አማላጅ ቅዱስ ገብርኤል ሆይ ይገድለኛል ብዬ ፈርቼ ነዋ አለው። መልአኩም ክፉ ነገር አያገኝህም በማለት ካረጋጋው በኋላ ከእርሱ ተሰውሮ ወደ ሰማይ በክብር አረገ። ከዚህ በኋላ ንግስቲቱ ገላውዲዮስ ልጇን እንዲያገባ ጠይቃው እምቢ ስላለ አሰረችው። ገላውዲዮስም በእስር ቤት ሳለ የመላእክት አለቃ ቅዱስ ገብርኤል በሩን ከፍቶ በመግባት ከእስር ቤት አውጥቶ ያሰሩትን ሰዎች ያጠፋቸው ዘንድ እንደ ቀድሞ የእሳት ሰይፍን ሰጠው። ከዚያም ከቅዱስ ቴዎድሮስ ጋር ሆኖ 2000 ሰራዊትና 1000 መኮንኖችን ገደለ። ትንብልናሁ ይዕቀቦ ወየሀቦ ኃይለ ከማሁ ለፍቁሩ ተስፋ ሚካኤል ወለዘርኡ ወዘርአ ማኅፀሩ ወለኩልነ ሕዝበ ኢትዮጵያ ወለኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። እንደዚሁ ልመናው አገልጋዩ ከመሆን ከእኔ ከእናንተም ከምንወደው ከሁላችን ከሀገራችን ከኢትዮጵያ ሕዝባችን እንዲሁም ከሕዝበ ክርስቲያን ሁሉ ጋራ ይሁንልን፣ ይጠብቀን፣ ብርታትና ጤንነትንም ይስጠን ለዘላለሙ አሜን። ለገላውዲዮስ ሰማዕት ዘክብረ ሰማዕታት ተወክፈ ከመ ወሀብኮ ቀዳሚ ዘእሳት ሰይፈ ንስረ አርያም ገብርኤል አንተ አቅለልከ አክናፈ ሀበኒ ለገብርከ ከመ ቃለ ነቢይ ጸሐፈ እንዘ አሐዱ እምአጽራርየ ከመ እስደድ እልፈ። ንስረ አርያም ገብርኤል ሆይ ክንፍህን የምታፋጥን ወዳጆችህን ለመርዳት የሰማዕታትን ክብር ለተቀዳጀ ለገላውዲዮስ ሰማዕት አስቀድሞ እንደሰጠኸው ሰይፈ እሳት በነቢዩ ቃል እንደተነገረ እንደተጻፈም ከጥንት እንድትሰጠኝ እጠይቃለሁ። እኔ አንድ ስሆን አጠፋበት ዘንድ ጠላቶቼን እልፍ አእላፋት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። የቅዱስ ገብርኤል ፈጣን ረድኤቱ፣ ምልጃው፣ ጸሎቱ፣ በረከቱ፣ ታምራቱ ሁሉ ለምንወደው በስሙም ለምናምን በስሙ ለምንማጸን ለእውነተኞች ኢትዮጵያውያን ከቅድስት ድንግል ብጽዕት ንጽሕት ውድስት ማርያም ማኅፀን ወልድ አምላክ እግዚአብሔር ተወልዶ እንዳዳነን በጥምቀት እንዳከበረን ሀብተ መንፈስ ቅዱስንም እንደሰጠን በምናምን በሁላችን ኢትዮጵያውያን በንጹሐን ክርስቲያን በኃጢአተኞችም በእኛ ላይ እንዲያው በስሙ በሚያምኑ በክርስቶስ ወዳጆች ሁሉ ላይ የቅዱስ ገብርኤል ምልጃና በረከት ጸጋና ረድኤት ይደርብን። አሜን። ሊቀ መልአኩ አይለየን። በስደት ያለነውን ለሀገራችን ያብቃን። የታመምነውን ከደዌ ዳኛ ከአልጋ ቁራኛ ይፈውሰን። ጽንዕ ኃይል ሆኖ ከኃጢአት እንታቀብ ዘንድ ይርዳን። ድህነተ ሥጋ ድህነተ ነፍስ ለሚሆን ለቅዱስ ቁርባን ለቅዱስ ሥጋው ለክቡር ደሙ ያብቃን። ቅዱስ ገብርኤል ለቅድስት ድንግል ማርያም ለእናታችን ለእመቤታችን መልካሙን የምስራች እንዳበሰራት ሁሉ ለእኛም መልካሙን የምስራች ያብስረን። ክፉ ዜናና መጥፎ ሐዘን ሁሉ ከእኛ የራቀ ይሆንልን ዘንድ ቅዱስ ገብርኤል መልካሙን ዜና ብስራታዊው መልአክ እንግዲህ ጣፋጭ ጣፋጩን የምስራች ያብስረን። እንግዲህ አለሁ ይበለን፣ ፈጽሞ አይለየን። ተስፋ መቁረጥ በኃጢአት መውደቅ እንዳያገኘን ቅዱስ ገብርኤል ኃይል ጽንዕ ይሁነን። ንቁም በበህላዌነ ብሎ መላእክትን እንኳን ያጸና በሃይማኖት ያቆመ ቅዱስ ገብርኤል ሊቀ መላእክት እኛንም ያጽናን፣ ከኃጢአት ይሰውረን፣ ለሀገራችን ለርስታችን ያብቃን። አቤቱ እንግዲህ በአብሳሪው ሊቀ መላእክቱ በእናቱም በቅድስት ድንግል ማርያም ስም የምንለምነው አምላካችን አያሳፍረን። አባታችን ሆይ እያልን ስሙን እንጥራው። አሜን።